ስለ ተወዳጁ አርቲስት ቴዲ አፍሮ የማናውቃቸውን ሚስጥራዊ ነገሮች ይዘንላችሁ መጥተናል። ብዙዎች የኢትዮጵያ የሙዚቃ ንጉስ ይሉታል። ተስረቅራቂውና አስገራሚው ድምፁ፣ ጠንከር ባሉ የሙዚቃ ግጥሞቹ ከኛ ከኢትዮጵያውያን አልፎ የውጮችንም ቀልብ መሳብ የቻለው ቴዲ አፍሮ። ሰላም፣ እንዴት ናችሁ? የሀበናብ ክሮኒክልስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዲስ መረጃዎችን ይዞ የሚቀርብላችሁ ቻናላችን ለዛሬም ስለ ተወዳጁና ባላስገራሚ ድምፁ ቴዲ አፍሮ የማያውቋቸውን ነገሮች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሁሌም አዲስ ዝግጅቶችን በምንለቅበት ጊዜ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ቴዲ አፍሮ በትክክለኛ ስሙ ቴዎድሮስ ካሳሁን ግርማሞ ሲሆን በኢትዮጵያ ታዋቂና ተደማጭነት ካላቸው ሙዚቀኞች አንዱና ዋነኛው ነው። ቴዲ አፍሮ ሐምሌ 14 ቀን 1976 በአዲስ አበባ ተወልዷል። ልዩ በሆነው የኢትዮጵያ ባህላዊ ሙዚቃ ከሬጌ፣ ፖፕ እና እንዲሁም ከጃዝ ተጽዕኖዎች ጋር በመደባለቅ ሙዚቃዎችን በማዘጋጀት የሚታወቀው ቴዲ አፍሮ፣ የቴዲ አፍሮ ሙዚቃዎችም ብዙውን ጊዜ ጥልቅ ማህበራዊ፣ ፖለቲካዊና መንፈሳዊ መልእክቶችንም ያስተላልፋል። ይህም ከፍተኛ ተወዳጅነትን አስገኝቶለታል። ቴዲ አፍሮ ያደገው በሙዚቃ ቤተሰብ ውስጥ ሲሆን ወላጅ አባቱ አቶ ካሳሁን ገርማሞ በኢትዮጵያ ሬዲዮ የፖሊስ ጋዜጠኛ የነበረ ሲሆን እንዲሁም የግጥምና ዜማ ደራሲ እንደነበርም ይታወቃል። የቴዲ አፍሮ አባት አቶ ካሳሁን ገርማሞ የሙዚቃ ስራ ውስጥ የነበረ ቢሆንም ይሁን እንጂ ልጁን ቴዲን ሙዚቀኛ እንዲሆን ፈጽሞ እንደማይፈልግ ቴዲ በራሱ አንደበት ከዚህ በፊት ባደረገው ቃለ መጠይቅ ተናግሮ ነበረ። እናቱም ወይዘሮ ጥላይ አራጌ በኢትዮጵያ ብሔራዊ ቲያትር ዳንሰኛና ተወዛዋዥ እንደነበሩም ይታወቃል። ቴዲ አፍሮ ከዚህ በፊት ከእውቁ የቴሌቪዥን ፕሮግራም አዘጋጅ አለቢሾ ጋር በአንድ ወቅት ባደረገው ቃለ መጠይቅ ወደ ሙዚቃ ወደ art ኡ መች ገባህ ብሎ አለቢሾ ላቀረበለት ቃለ መጠይቅም ቴዲ እንዲህ ሲል መልሷል። Art ውስጥ ያለ ነገር ነው፣ ሙዚቃ የተሰጠኝ ስጦታ ነው ሲል ተናግሯል። እናም በተጨማሪ እነ ጥላሁን ገሰሰ በቴሌቪዥን ሙዚቃ በሚያቀርቡበትና በሚተላለፍበት ሰዓት ከበሮ ይዤ በቤቴ በመጫወት ሰው አላስተኛም ነበር ብሎ ተናግሯል። እናም በትምህርት ቤት ውስጥ በክበቦችና በማገኛቸው መድረኮች አሁን ላለሁበት ደረጃ ሙዚቃዬን እያሳደግኩ እዚህ መድረስ ችያለሁ ያለው ቴዲ አፍሮ ዘፋኝ መሆን በጣም የምፈልገው ነገርና ምኞቴም ነው። ግጥምና ዜማን መዝፈን ከመጀመሪያ በፊት ለራሱ ብዙ ጊዜ ያዘጋጅ እንደነበር የተናገረው ቴዲ አፍሮ በአንድ ወቅት ሂልተን ሆቴል ውስጥ ከዳዊት መለሰ ጋር በተገናኙበት ጊዜ ግጥምና ዜማ ችሎታውን የሚያውቀው ዳዊት መለሰ ግጥምና ዜማ እንዲሰጠው ይጠይቀዋል። ታዲያ በዛን ጊዜ ቴዲ አፍሮም ለዳዊት መለሰ ግጥሙን ይሰጠዋል። ቴዲ አፍሮ ለዳዊት መለሰ የሰጠው ግጥምና ዜማ በጣም ተወዳጅ ስለነበረ ላፎንቴኖችም ማለትም ብርሃኑ ተዘራና ታደለ ሮባ ቴዲ አፍሮ ግጥምና ዜማ እንዲሰጣቸው ይጠይቁታል። ቴዲም ግጥምና ዜማን አዘጋጅቶ ይሰጣቸዋል። ቴዲ አፍሮ ታዲያ በዚህን ጊዜ ከዘፋኝነቱ ይልቅ የግጥምና ዜማ ደራሲ በመሆን ነበር ወደ እውቅና የመጣው። እንዲሁም ለብዙ አርቲስቶች ግጥምና ዜማ የሰጠ ሲሆን ቀደም ካሉትም ለአስቴር አወቀና ዳዊት መለሰ የሰጠ ሲሆን የቅርብ ጊዜዎቹ ደግሞ ሚኪያስ ቸርነት፣ ዳዊት ጽጌና ልዑል ሲሳይ ይገኙበታል። ለበርካታ ሙዚቀኞችም ግጥምና ዜማን ሰጥቷል። ቴዲ አፍሮ በተጨማሪም እዚህ ለመድረሴ፣ በሙዚቃ ሕይወቴ እዚህ ለመድረስ መሰረት የሆኑኝ ሰዎችና በጣም የረዱኝ ሲል ቴዲ አፍሮ በአንድ ወቅት ተናግሮ ነበረ። እነሱም አክሱማዊት ባንድና የአክሱማዊት ባንድ ባለቤት ድምፃዊ ዳዊት ጽጌ እንዲሁም ድምፃዊ ዳዊት መለሰ፣ ሚፍታህ ጀማልና የቅርብ ጓደኞቹ የካሊፕሶ ሆቴል ባለቤት አቶ እሸቱን፣ ኤክስፕረስ ባንድም በተለይም በዋናነት ትልቁ ባለውለታዬ፣ መጀመሪያ ምልክቴን እንዲሁም ችሎታዬን ያየችልኝ፣ ዛሬ የደረስኩበት ደረጃ እንድደርስ የረዳችኝ፣ የሙዚቃ መስመር ውስጥ ያስገባችኝ፣ ብዙ ሰው ያስተዋወቀችኝና የትወና ባለሙያ የሆነችው አርቲስት አዳነች ወልደ ገብርኤል ናት ሲል ተደምጧል። በተደጋጋሚ ባገኘው መድረኮች ሲያመሰግናት ተደምጧል። ቴዲ አፍሮ ከባለቤቱ ሞዴል፣ የፊልም አዘጋጅ፣ ተዋናይትና ነጋዴ፣ ተጽዕኖ ፈጣሪ እንዲሁም የማስታወቂያ ባለሙያ ከሆነችው አምለሰት ሙጬ ጋር እንዴት ተዋወቁ? የመጀመሪያ ግንኙነታቸው ምን ይመስላል? ምን ያህል ዓመት በትዳር እንደቆዩና ስንት ልጆች በጋራ እንዳፈሩ እንመለከታለን። የመጀመሪያ ግንኙነታቸው ቴዲ አፍሮ የሙዚቃ ቪዲዮ ለመቅረጽ በሚዘጋጅበት ወቅት የቀረጻ ቡድኖች መሃል አንዱ የሆነው የሜካፕ ክፍል ውስጥ ትሰራ የነበረችው አምለሰት የቴዲ አፍሮ የሜካፕ አርቲስት ነበረች። ቴዲ አፍሮ እንዲህ ሲል ያስታውሳል። ብሔራዊ ቲያትር ከመድረክ ጀርባ የቴዲ ሜካፕ እየሰራች በነበረችበት ወቅት ድምፃዊ ቴዲ አፍሮ በአምለሰት ሙጬ መልክና ውበት እንደተማረከ ይናገራል። ከዛም የሙዚቃ ቪዲዮ አዘጋጆችን ይች ልጅ ማነች ሲል የአሁን ባለቤቱን የቀድሞ ሜካፕ አርቲስቱን አምለሰት ሙጬ ማጣራት መጠየቅ ጀመረ። ቴዲና አምለሰት መቀራረብ፣ መነጋገርና አልፎ አልፎም መገናኘት ጀምረው እንደነበረ ቴዲ ተናግሯል። በመሃልም ተጠፋፍቶ የነበረ ቢሆንም እግዚአብሔር ስለፈቀደ መገናኘት ቻልን፣ ለዚህም በቅተናል ያለው ቴዲ አፍሮ እሷ ስላለችኝ በጣም እድለኛ ነኝ። ቀጥሎም ስለ ባለቤቴ ስናገር በኩራት ነው በማለት ባለቤቴ አምለሰት ሙጬ በጣም ቅን፣ ደግ፣ ጨዋና ለሰው አዛኝ፣ ታጋሽ፣ ቤተሰብ የምትወድ ልጅ ናት ሲል ቃለመጠየቅ በሚያደርግበት ጊዜ መስክሮላታል። እሷም ስለ ቴዲ መልካምነትና ፍቅር በደስታ ትናገራለች። ቴዲ ከአምለሰት ጋር ባለው ትዳር ግንኙነት መጀመሪያ ወንድ ልጅ እንዲኖረኝ እፈልግ ነበር፣ ወንድ ልጅ ከወለድኩም ስሙን ሚካኤል እለዋለሁ ብሎ የተናገረው ቴዲ አፍሮ እግዚአብሔር ፈቅዶም መጀመሪያ ወንድ ልጅ መውለድ ስለቻሉ ስሙንም ሚካኤል ብሎታል። በመቀጠልም ሶስት ልጆችን በተከታታይ መውለድ የቻሉ ሲሆን ቴዲ አፍሮና አምለሰት ሙጬ በጋራ አራት ልጆች ያሏቸው ሲሆን ይህም ሁለት ሴት ሁለት ወንድ ልጆችን ማፍራት ችለዋል። እናም በማደጎ የሚያሳድጓቸው ተጨማሪ 10 ልጆች ወላጅ የሆኑት ቴዲ አፍሮና አምለሰት ሙጬ ደስ በሚል ሁኔታ ትዳራቸውን እየመሩ ይገኛሉ። የቴዲ አፍሮ የሙዚቃ ስራ። ቴዲ አፍሮ የመጀመሪያ አልበሙ አቦጊዳ የተሰኘ ሲሆን የሙዚቃ ሕይወቱ የጀመረበት ነው። አልበሙም በማህበራዊ ጉዳዮችና የኢትዮጵያን ታሪክ የሚዳስሱ የደፋር ግጥሞች ስብስብ ያለበት በሀገር አቀፍ ደረጃ ትኩረትን ያተረፈበት አልበሙ ነበረ። በተከታይ አልበሙም ያስተሰርያል የሚለውን አልበሙን ያወጣ ሲሆን ይህ አልበምም በኢትዮጵያ መንግስት ላይ ያሳየው ፖለቲካዊ ይዘትና ትችት በአንድ ወቅት አነጋጋሪ ሆኖ ነበረ። ታዲያ ይህ አልበምም እንዳይሰራጭ ታግዶ ነበረ። ነገር ግን መልእክቱ ኢትዮጵያውያን ዘንድ ቀድሞ ተዳርሶ ነበረ። በመቀጠልም ጥቁር ሰው የተሰኘውን አልበሙን የለቀቀው ቴዲ አፍሮ ዳግማዊ አፄ ምኒልክ በቅኝ ገዢዎች ላይ ድል የተቀዳጁበት በአድዋ ጦርነትና አርበኝነት ጭብጦች ላይ የሚያተኩረው ይህ ሙዚቃ እጅግም በጣም የተወደደለት ነበረ። በማስከተልም ቴዲ አፍሮ አምስተኛ የስቱዲዮ አልበሙ የሆነውን ኢትዮጵያ የተሰኘውን ፈጣን ተወዳጅነት አግኝቶ በቢልቦርድ የዓለም አልበሞች ደረጃ ላይ ቀዳሚ መሆን የቻለ ነበረ። በፍቅርና ኢትዮጵያዊ ማንነት ላይም የሚያተኩረው ይህ ኢትዮጵያ የተሰኘው ሙዚቃ እጅግ በጣም ተወዳጅነትን አግኝቶለት ነበረ። ቴዲ አፍሮ ኢትዮጵያዊነትን የሚያስቀድም፣ ዘር ጥላቻን፣ ሙስናንና ፖለቲካን እጅግ የሚጸየፈው ቴዲ አፍሮ በኢትዮጵያውያን ዘንድ እጅግ ተወዳጅነትን ያገኘ ሲሆን ቴዲ አፍሮ በሚያዘጋጃቸው የሙዚቃ ድግሶች ላይም ለጠጠር መጣያ እስኪጠፋ ድረስ ሰው ግልብጥ ብሎ ገብቶ የሚከታተለው ቴዲ አፍሮ በኢትዮጵያ እጅግ በጣም ተወዳጅነት ያገኘ ነው። ቴዲ አፍሮ አድናቂው፣ ወዳጁና ሕዝቦቹ በሚጎዱበት ጊዜም ፈጥኖ ደራሽ ነው። ብዙውን ጊዜ ለተጎዱና ለተቸገሩ ማህበረሰቦች ገንዘብ በመለገስ ይታወቃል። ውድ የሀበናብ ክሮኒክልስ ቤተሰቦች፣ ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበረ። እስካሁን ስለተከታተላችሁን ከልብ እናመሰግናለን። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ስለ ፕሮግራሙ ያላችሁን አስተያየት ጻፉልን። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ ቪዲዮዎች በምንለቅበት ጊዜ ቶሎ ቶሎ እንዲደርሱ የደውል ምልክቷን መጫን አይርሱ። መልካም ሳምንት። ሀበናብ።